የኢትዮጵያ ንግድ ባንክ 80ኛ ዓመቱንና ለዋና መስሪያ ቤቱ ያስገነባውን ባለ 53 ወለል ህንፃ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ አስመርቀውታል። 303.5 ሚሊዮን ዶላር ወጪ የተደረገበት ህንፃው 5 ዓመት ከ11 ወር ፈጅቷል። ባንኩ በ80 ዓመታት ጉዞው በሀገሪቱ ኢኮኖሚና ፋይናንስ ዘርፍ ላይ ጉልህ አሻራ ማሳረፍ መቻሉን የተገለጸው የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ ባንኩ በሀገሪቱ ለሚገነቡ ግዙፍ ፕሮጀክቶች ፋይናንስ በማቅረብ በልማት ስራዎች ላይ ከፍተኛ አስተዋጽኦ ማድረጉን የገለጹት።
የኢትዮጵያ ንግድ ባንክ ባለፉት ዓመታት በሀገራችን የተፈራረቁ የመንግስት ስርዓቶችና የሚከተሉት የኢኮኖሚ መርህ ሳይገድበው የማያቋርጥ እድገት ሲያስመዘግብ ቆይቷል። ይህ ያልተቋረጠ እድገት ባንኩ በሀገራችን ኢኮኖሚ ውስጥ የሚጫወተውን ሚና እጅግ የጎላ እንዲሆን ከማስቻሉም በላይ ላለፉት በርካታ ዓመታት የሀገራችን መጻኢ ልማት ከመወሰን አንጻር ከፍተኛ ድርሻ ላላቸው የልማት ፕሮጀክቶች ዋነኛ የፋይናንስ አቅራቢ ሆኖ እንዲዘልቅ አድርጎታል።
ባንኩ በቀጣይም ወደ ተሻለ ከፍታ እንዲጓዝ የበለጠ እንደሚሰራ የገለጹት አቶ ተክለወልድ አጥናፉ ባንኩ ያስገነባው ህንፃ ለሀገሪቱ ገጽታ ግንባታ ሚና እንደሚኖረው ተናግረዋል።
የ80 ዓመት አንጋፋና የልማት አጋር የሆነው ባንካችን የአፍሪካ ዲፕሎማቲክ መናኸሪያ ለሆነችው አዲስ አበባም የሚመጥን ፕሮጀክት ሰርቶ እንዲህ በማረ መልክ አበርክቷል። ሁላችንም የባንኩን አርአያነትና መሪ ቃል ለየራሳችን በመውሰድ አገራችን ከድህነት ተላቃ በብልጽግና ጎዳና ላይ ወደ አዲስ ከፍታ እየተጓዘች እንድትቀጥል ከባንኩ ጋር አብረን በመስራት የበኩላችን አስተዋጽኦ እንድናደርግ ጥሪዬን አቀርባለሁ።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ በ80 ዓመታት ጉዞው በኢኮኖሚው ዘርፍ ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
ስለ ባንክና ቁጠባ በማስተማርና ግንዛቤ በመፍጠር ማህበራዊ ኃላፊነቱን በሚገባ በመወጣት የሀገራችንን ኢኮኖሚ በተሟላ የባንክ አገልግሎት በመደገፍ የዜጎች የመኖሪያ ቤት ችግር እንዲቃለል፣ የንግድና ኢንቨስትመንት እንቅስቃሴ እንዲስፋፋ፣ ግብርና ተገቢውን ግብዓትና የእርሻ መሳሪያ እንዲያገኝ የሀገራችንን የብልጽግና ራዕይ እውን የሚያደርጉ ግዙፍ የልማት ተግባራት በፋይናንስ በመደገፍ ደማቅ ብሔራዊ አሻራ አሳርፏል፣ በማሳረፍም ላይ ይገኛል።
ህንፃው ለማህበረሰቡ ከሚሰጠው አገልግሎት በተጨማሪ ለባንኩ የተቀላጠፈ አገልግሎት ለመስጠትም ከፍተኛ ሚና እንደሚኖረው አቶ አቤ ሳኖ ተናግረዋል።
ባንካችን በ80 ዓመታት ጉዞው በአዲስ አበባና በክልል ከተሞች በርካታ ህንፃዎችን ገንብቶ በኪነ ህንፃው ዘርፍ ጉልህ አሻራ አሳርፏል። ዛሬም እጅግ በጣም ዘመናዊና ሰማይ ጠቀስ የዋና መስሪያ ቤት ህንፃ አሰርቶ ለትውልዳችን አበርክቷል። ህንፃው የተገነባው የአዲሱን ትውልድ የባንክ አገልግሎት አሰጣጥ ፍላጎትና ተጠባቂ ስትራቴጂካዊ የሲስተም ለውጥ አቅጣጫን ታሳቢ ያደረገ ዘመናዊ ህንፃ ነው።
ባንኩ ለበርካታ ዓመታት ላገለገሉ ሰራተኞቹ እውቅና አበርክቷል። ከዚህ በተጨማሪም ባንኩ እዚህ ደረጃ እንዲደርስ ከፍተኛ አስተዋጽኦ ላበረከቱ ልዩ ተሸላሚዎች ለአምባሳደር ግርማ ብሩ፣ ለአቶ ተክለወልድ አጥናፉ፣ ለዶክተር ተፈራ ደግፌ፣ ለአቶ አለሙ አበራና ለአቶ ጥላሁን አባይ የእውቅና ሽልማት አበርክቷል።
እዚህ ጉዳይ ላይ ነው የምንቆየው። የኢትዮጵያ ንግድ ባንክ እንግዲህ በዛሬው ዕለት ባለ 53 ወለል ህንፃውን አስመርቋል። ህንፃው ተበታትነው የነበሩ የዋና መስሪያ ቤት ሰራተኞችን ወደ አንድ በማምጣት ለደንበኞቹ የተቀላጠፈ አገልግሎትን እንዲሰጥ የሚያስችል ነው። በየጊዜው እየጨመረ የመጣውን የዲጂታላይዜሽን ፍላጎት ለማሟላትም የሚያግዝ ይሆናል ነው የተባለው። በምረቃ ስነ ስርዓቱ ላይ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና የተለያየ ኃላፊነት ላይ የሚገኙ የስራ ኃላፊዎችም የታደሙበት ነበር። የምረቃ ስነ ስርዓቱን በቦታ ሆኖ ሲከታተል የነበረው ሪፖርተራችን ሁናቸው ታዬ ደግሞ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ሁናቸው ጤና ይስጥልኝ፣ እንደምን አምሽተሃል? በቀጥታ ስርጭት የነበረውን የምረቃ ስነ ስርዓትና የ80ኛ ዓመት በዓል በቀጥታ ስንከታተል ነበረ። እንደ አጠቃላይ የምረቃ ስነ ስርዓቱ ምን ይመስል ነበረ? ሀሳቦችን አጋራን።
አመሰግናለሁ መቅደስ። እንደምናመሻችሁ ተመልካቾች።
ኢትዮጵያ ንግድ ባንክ በ1942 እንደ አውሮፓውያን አቆጣጠር ሲመሰረት በሁለት ቅርንጫፎችና በ43 ሰራተኞች መቋቋሙ ይታወሳል። ዛሬ ላይ ደግሞ በ80 ዓመት ጉዞ ውስጥ በ1800 በላይ ቅርንጫፎች እንዲሁም ደግሞ ከ65 ሺህ በላይ ሰራተኞችን ይዞ ከ1.1 ትሪሊየን በላይ አጠቃላይ ሀብት ባለቤት በመሆን በዛሬው ዕለት ደግሞ ግዙፉን በምስራቅ አፍሪካ ዘመናዊ የሆነውና ከፍተኛ የተባለለትን ህንፃ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ ተመርቆ ወደ ስራ ገብቷል። ይህ ህንፃ መመረቁ ለአዲስ አበባ ከተማ ውበትን ከማላበስ በተጨማሪ ደግሞ በተለይም የኢትዮጵያ ንግድ ባንክ አሁን ያለበትን ዘመናዊ አሰራር የበለጠ አጠናክሮ እንዲሄድ ያስችለዋል ተብሎ ነው የሚጠበቀው። ይህ ህንፃ ህንፃ ብቻ አይደለም። በተለይም የኢትዮጵያ ንግድ ባንክን አሁን የደረሰበትን የከፍታ ጉዞ የሚያሳይ ህንፃ ነው። በተለይም ባንኩ ባለፉት ዓመታት የኢትዮጵያን የኢኮኖሚ የጀርባ አጥንት ሆኖ ወይም ደግሞ ሞተር ሆኖ ሲያገለግል ቆይቷል። ቅድምም በቀጥታ ስርጭታችን ስናነሳ እንደነበረው በኃይል ዘርፍ፣ በመስኖ ልማት፣ በቤቶች ልማት እንዲሁም በቱሪዝም የተለያዩ ባለሀብቶችም በሀገር ውስጥ ኢንቨስትመንት እንዲሳተፉ የበኩሉ ሚና ሲጫወት ቆይቷል። የኢትዮጵያ ንግድ ባንክ ዛሬ ላይ የተመረቀው ይህ ህንፃ ደግሞ ባንኩ በተለይ ባለፉት 80 ዓመታት ሲያጋጥሙ የነበሩት ተግዳሮቶችን አልፎ ዛሬ ላይ በስኬታማ ጉዞ እንዲሄድ ያስቻለበትንና ህዝባዊ ባንክ መሆኑን ያስመሰከረበት ህንፃ መሆኑን መገንዘብ ይቻላል። እንግዲህ በተለይ በመዲናችን አዲስ አበባ እንደነዚህ አይነት ግዙፍ የፋይናንስ ተቋማት እየተገነቡ ነው የሚገኙት። የኢትዮጵያ ንግድ ባንክ ደግሞ በዛሬው ዕለት ያስመረቀውም በተለይም የአዲስ አበባ ከተማን ውበት ከማላበስ በተጨማሪም ባንኩ ከዚህ በፊት በተለያዩ አካባቢዎች ላይ ሰራተኞች ተበታትነው በተለይም የአስተዳደርና የዋና መስሪያ ቤት ሰራተኞች ለቢሮ ኪራይ ይወጣ የነበረውን ወጪ በመቀነስም እንዲሁም ደግሞ ሰራተኞች በአንድ ቦታ ተገኝተው ማን ምን እየሰራ ነው የሚለውን ለመከታተልና አጠቃላይ የፋይናንስ እንቅስቃሴውንም በተለይም የንግድ ባንክ እንቅስቃሴን ለማሳለጥ የበኩሉ ሚና ይወጣል ተብሎ ነው የሚጠበቀው። እንደ አጠቃላይ እንግዲህ የኢትዮጵያ ንግድ ባንክ በተለይም የሁሉም በሀገር ውስጥ የሚገኙ ባንኮች አስተማሪ ባንክ ነው። ዛሬ ላይ ሁሉም ባንኮች በሚባል ደረጃ እስከ 12 የሚደርሱ አመራሮች ከዚሁ ከንግድ ባንክ የወጡ ናቸው። የቴክኖሎጂ ሽግግርንም ቀድሞ ያስተዋወቀ ባንክ ነው። የስርዓት መለዋወጥም ባንኩን ሳይፈትኑት የተለያዩ ፈተናዎች እያጋጠሙትም ቢሆን ይህንን ማሳካት የቻለ ባንክ ነው። በአጠቃላይ ግን ይህ ባንክ በዛሬው ዕለት ተመርቆ ወደ ስራ መግባቱ በኢትዮጵያ ንግድ ባንክ የ80 ዓመት የስኬት ጉዞ አሁን የደረሰበትን ደረጃ የሚያሳይ መሆኑን መታዘብ ችለናል ማለት ነው። እንግዲህ የኢትዮጵያ ንግድ ባንክ ዛሬ 80ኛ ዓመቱንም እያከበረ እንዲሁም ደግሞ ባለ 53 ወለል ህንፃውና በምስራቅ አፍሪካ ዘመናዊ የተባለለትን ህንፃን በይፋ አስመርቋል። በዚህ የምረቃ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ቅድም ዜናችን ላይም እንዳነሳ ነው በዋናነት ባንኮች ቅርንጫፍ ከመክፈት በዘለለ ተወዳዳሪነታቸውን አጠናክረው ሊቀጥሉ እንደሚገባም የገለጹበት ቀጣይ የኢትዮጵያ ንግድ ባንክ የትኩረት አቅጣጫ መሆን እንደሚገባውም በዚህ ወቅት የተገለጸበት ነው። በአጠቃላይ እንግዲህ ሞቅ ደመቅ ባለ ሁኔታ የኢትዮጵያ ንግድ ባንክ 80ኛ ዓመቱንም እያከበረ ባለ 53 ወለል ህንፃውንም በዛሬው ዕለት በይፋ አስመርቋል። ለአሁኑ የነበሩ መረጃዎች እነዚህ ናቸው። መቅደስ፣ አመሰግናለሁ።
ሁናቸው ታዬ ለመረጃዎች እናመሰግናለን። መልካም ምሽት ይሁንልህ።